ሰላም፣ እንዴት ናችሁ? የየስ family ዮርዳኖስ ነኝ። ዛሬም በአንድ አዲስ ሀሳብ ተገናኝተናል። የዛሬ ቪዲዮዬ ለእኔና ለጓደኞቼ ነው። በዚህ ሳምንት ስንወያይበት የነበረን አንድ ሀሳብ ነው ይዤላችሁ የመጣሁት። እውነት ለመናገር ከእናንተ መፍትሄ ፈልገን ነው። Especially አሜሪካን ሀገር ረጅም ዓመት የኖራችሁ ሰዎች ከእናንተ ሀሳብ አስተያየት ፈልገን የመጣነው። ምንድነው መሰላችሁ የተወያየነው? እዚህ ሀገር ሰው ኑሮውን እንዴት ነው መለወጥ የሚችለው? እንዴት ነው ሰው ኑሮውን ማሻሻል ያለበት የሚል ነው። ከምን ተነስተን መሰላችሁ ይሄንን ሀሳብ ራሱ ያነሳነው? ትሰራላችሁ፣ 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 የሆነ ያህል ገንዘብ make ታደርጋላችሁ or save ታደርጋላችሁ፣ ታጠራቅማላችሁ ማለት ነው። ግን ያ ያጠራቀማችሁት ገንዘብ የሆነ ቀን ላይ ለሆነ ነገር invest ታደርጉታላችሁ። እዚሁ ሀገር like የትም ሳትሄዱ፣ ኢትዮጵያም ሳትሄዱ ምናምን፣ ግን እዚሁ ታጠፉታላችሁ። ለምሳሌ ቤት መግዛት ሊሆን ይችላል፣ መኪና መግዛት ሊሆን ይችላል፣ or ታማችሁ ለሕክምና ሊሆን ይችላል። በፈለጋችሁትም ባልፈለጋችሁትም መንገድ ያ ብቻ save ያደረጋችሁት ገንዘብ ይወጣል ማለት ነው። So ያንን ገንዘብ save ለማድረግ በጣም ረጅም ጊዜ መጀመሪያ ትለፋላችሁ አይደለ? የአሜሪካ ዶላር እንደሚታወቀው እንዲህ በቀላሉ save አይደረግም። Okay, serious issue ነው ስናወራ የነበረው እውነት ለመናገር። አሁን ለዛ ነው ይሄ ረጅም ዓመት እዚህ ሀገር የኖራችሁ ሰዎች ልምዳችሁ ምንድን ነው የሚለውን ወደ እናንተ ይዤ መምጣት የፈለግኩት። ባሰባችሁትም ባላሰባችሁትም መንገድ ብቻ ያ 5 ዓመትም 10 ዓመትም 7 ዓመትም 3 ዓመትም ለፍታችሁ ያጠራቀማችሁትን ገንዘብ invest ታደርጉታላችሁ or ታወጡታላችሁ፣ ከባንካችሁ ይወጣል ማለት ነው። ከዛ ያንን ገንዘብ እንደገና save ለማድረግ or እንደገና ለማግኘት ሞራላችሁን ሁላ ነው የምታጡት እንደገና ለመስራት ማለት ነው። ምክንያቱም ለምሳሌ እዚህ ሀገር እንደመጣችሁ ያላችሁ ጉልበት እና እየኖራችሁ እየኖራችሁ ስትሄዱ ያላችሁ ጉልበት even ይለያያል አይደል? ስራው ራሱ ጉልበታችንን ይገለዋል or ያደክመናል አይደል? ለምሳሌ ከዛሬ 7 ዓመት በፊት ስመጣ ያለኝ አይነት የስራ energy አይደለም አሁን ያለኝ። Maybe ያኔ እንደው like ለራሴ አስቤ መተኛት ፈልጌ ምናምን ሊሆን ይችላል እንጂ ሁለት ስራ ስሪ ብባል ምንም ሳይመስለኝ ልሰራ እችል ነበር፣ የሆነ ያህል ጊዜ challenge ቢያደርገኝም ማለት ነው። አሁን ላይ ግን maybe ሁለት ስራ ስሪ ብባል ያ energy ው ራሱ የለኝም፣ ያ ጉልበቱ የለኝም። ገብቷችኋል? So through time በመኖር ውስጥ የምናጣው ጉልበት አለ or መድከም አለ፣ ራሱን የቻለ energy lose ማድረግ አለ አይደለ? So ያንን ያጠፋችሁትን ገንዘብ እንደገና ማግኘት በጣም ከባድ ስለሚሆን life ምን ይሆናል? Like ከ paycheck paycheck ይሆናል። በቃ ይሄንን paycheck ታገኛላችሁ፣ ለ bill ኣችሁ spend ታደርጋላችሁ፣ ኢትዮጵያ መላክ ካለባችሁ፣ family መጠየቅ ካለባችሁ ያንን ታደርጋላችሁ። ከዛ ግን አለቀ በቃ። እንደገና next paycheck ነው የምትጠብቁት ማለት ነው። So ሁለት አይነት ኢትዮጵያውያን አለን ብዬ አስባለሁ። Even እዚህ ሀገር ራሱ ማለት ነው። ለምሳሌ በፊት የመጡትና አሁን ላይ ከሆነ ጊዜ በኋላ የመጣ ነው ማለት ነው። 20 ዓመትና ከዛ በላይ የሆናቸው ኢትዮጵያውያን ለምሳሌ አሁን እዚሁ ሀገር ወልደው አሳድገው ልጆቻቸውን ኮሌጅ ልከው or high school ልጆቻቸውን አድርሰው የሆነ stable የሆነ life የጀመሩ or ያላቸው ሰዎች ማለት ነው። ያኔ maybe እናንተ በመጣችሁበት ሰዓት ነገሮች ጥሩ ሊሆኑ ይችላሉ። Or አሁን እንዴት ነው፣ ኑሮም እየተወደደ ነው። በምታዩት መልኩ የኑሮ ግሽበት ወዴት እየሄደ እንደሆነ እያያችሁት ነው። Even እኔ ከመጣሁበት ጊዜ ጀምሮ ራሱ አሁን ያለውን ነገር በደንብ feel አደርገዋለሁ ማለት ነው። በዚህ ውስጥ ገንዘብ save ማድረግ ከባድ እየሆነ ነው አሁን ላይ ማለት ነው። Maybe እናንተ በመጣችሁበት ሰዓት I know እንትኑ ክፍያው ትንሽ ሊሆን ይችላል፣ ግን maybe ነገሮች ጥሩ ነበር ወይ? Like life ኣችሁን ምንድን ነው እንዴት ነው stable ልታደርጉ የቻላችሁት? Because አሁን አንዳንዴ እርስ በርስ ራሱ ከጓደኞቼ መሀል lazy ሰው አለ፣ በደንብ hard worker አለ፣ like life ኡን በደንብ ትኩረት አድርጎ ይሄን ብሰራ ምናምን ምናምን ብሎ ተሯሩጦ ምናምን የሚሰሩ ጓደኞች ምናምን አሉኝ። ግን at the end of the day life ኣቸው ሄዶ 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 የሆነ ተመሳሳይ flow ነው የሚኖረው። በቃ እንዴት ነው በጣም ጠንካራ ነኝ ብላችሁ ሰርታችሁ የሆነ ያህል ጊዜ ብቻ ነው የምትሰሩት። የሆነ ያህል ጊዜ ብቻ ነው ገንዘቡን save የምታደርጉት። ከዛ የሚያስፈልጋችሁ ነገር አለ። Okay፣ መግዛት የምትፈልጉት ነገር ሊኖር ይችላል። So ለዛ ነገር ታወጡታላችሁ ማለት ነው። Instead of ያንን ገንዘብ ማባዛት እና በዛ ገንዘብ ትርፍ ማግኘት ያንኑ ገንዘብ ታወጡትና ከዛ ባዶ እጃችሁን መቅረት ይሆናል ማለት ነው። Life ገብቷችኋል? So ምንድን ነው የሚደረገው? Like እንዴት ነው አሁን በቢዝነስ የተሳካላቸው ሀበሾች አሉ እዚህ ሀገር፣ like life like pro የሚኖሩ ኢትዮጵያውያን አሉ። Obviously ያውቃለሁኝ። በትምህርት የተሳካላቸው በጣም ትልልቅ ደረጃ ያሉ even የ government office ምናምን ያሉ ሁላ ሀበሾች አሉ እዚህ ሀገር። ጥሩም ደግሞ like business ም ውስጥ ባይሆኑ ምናምን ግን ጥሩ በቃ stable የሆነ ደግሞ life የሚኖሩ ሀበሾች አሉ። Okay፣ በፊት የመጡትና አሁን ላይ ያለነው ትውልድ ልዩነታችን ብዬ አሁን አንድ እኔ በራሴ የማስበው ምንድን ነው፣ ለምሳሌ አሁኑ ትውልድ ትንሽ fun ማድረግ እንወዳለን፣ like መዝናናት እንወዳለን። እኔንም ብትሉኝ ትንሽ አሁን ዝም ብዬ ገንዘብ ከምሰበስብ እየተዝናናው ቢሆን ብዬ አስባለሁ።
Like አሁን life ን enjoy ማድረግ እንፈልጋለን። በጣም አብዛኛው የአሁኑ ትውልድ ኑሮን መኖር የሚፈልገው enjoy እያደረገ ነው፣ እየተዝናና፣ ሀገር እያየ፣ የሆነ የሚፈልገው ነገር ላይ ብቻ ብሩን spend እያደረገ ነው መኖር የሚፈልገው። Maybe የበፊቶቹ ጠንካራ ነበራችሁ ወይ? Like መዝናናትንና መኖርን እንዴት ነው የለያችሁት? Like ጠንካራ ነበራችሁ ወይ? Because አየዋለሁ አሁን ለሆነ dinner ወተን ለአንድ እራት ምን ያህል ብር እንደሚከፈል ማለት ነው። So ያ እራት አንዴ ተበልቶ የሚቆም ነገር አይደለም አይደል? Every በሆነ ጊዜ አንዴ dinner ትወጣላችሁ፣ or ከልጆቻችሁ ጋር የሆነ ቦታ ትሄዳላችሁ፣ ትበላላችሁ፣ ትጠጣላችሁ፣ fun ታረጋላችሁ ምናምን ብቻ። ይሄ ብቻ ሳይሆን ግን አሉ በቃ ምክንያቶች አሉ፣ ገንዘቡ ለመውጣት የሚሆኑ ምክንያቶች አሉ ማለት ነው። So ያ ሲሆን ገንዘብ እንዴት ነው ካልተገለባበጠ or ካልተሰራበት አይመጣም አይደል? ያለውን የምትጠቀሙ ከሆነ በቃ ያለው ያልቃል እንደማለት ነው። Save የተደረገው ከሆነ የምትጠቀሙት እሱ ያልቃል ማለት ነው፣ የማይነገድበት ከሆነ። So finally life ወዴት ይሄዳል? እንዳልኳችሁ ቅድም ወይ ቤት ትገዛላችሁ or መኪና ትገዛላችሁ or የሆነ የሆነ ብቻ ውድ የሆነ ነገር ልትገዙ ትችላላችሁ፣ or furniture ትገዛላችሁ፣ የቤታችሁን እቃ ምናምን እንደዚህ ትቀያይራላችሁ። ከዛ life እንትን ይሆናል፣ በቃ tight ይሆናል። ከዛ የሆነ ያህል ገንዘብ አይኖራችሁም ማለት ነው። Or እንደመጣን ብዙ ጊዜ ሰው እንደመጣ ምንድን ነው የሆነ ነገር ወዲያው ሰርቶ ለቤተሰቡ የሆነ ነገር መለወጥ፣ ልክ የእሱን እዛ ጋር ያለውን ኢትዮጵያም ሊሆን ይችላል ለቤተሰቦቹ ይሄንን አድርጌ ይሄንን ሰርቼ የሚለውን ነገር ልክ ሲጨርስ ወደ ራሱ life በሚመለስ ሰዓት ጉልበቱ ይደክማል፣ energy ው ይሞታል። የበፊቱን ያህል ለዚህ ተፍ ተፍ ብዬ ሰርቼ ከጠዋት እስከ ማታ እንደዚህ አድርጌ ገንዘብ አምጥቼ ምናምን የሚለውን energy ውን ያጠዋል። ምክንያቱም ድካም ነዋ። Like body ያችን የሚነግረን ነገር አለ አይደለ? በጊዜ ሂደት ትላንት ያለን አይነት energy ላይ ላንሆን እንችላለን። ዛሬ life ኡም ሲደጋገም የሚያሰለች ነው። እንቅልፍ ማጣቱም ድካሙም ሲደጋገም የሚያሰለች ነገር ነው። So ብዙ ሰው ኢትዮጵያ መግባት ለምሳሌ ይፈልጋል። ለምሳሌ እኔንም ጨምሮ ማለት ነው። ግን ኢትዮጵያ ዝም ብላችሁ እጅ እና እግራችሁን ይዛችሁ አትሄዱም አይደል? ዝም ብሎ እጅ እግር ተይዞ ይኬዳል ኢትዮጵያ? ኧረ ሰው ራሱ ፊት ነው የሚነሳችሁ አይደል? ለሰውም ብቻ ሳይሆን እናንተ እዛ ጋር stable የሆነ ነገር ሳይኖራችሁ ዝም ብላችሁ ኢትዮጵያ መሄድ አትችሉም። ያንን ለማድረግ ደግሞ እዚህ ጋር የምትይዙት ነገር ያስፈልጋችኋል። አሁን ሁሉም ሰው ይፍጨረጨራል በራሱ፣ እንዴት አድርጌ ነው life ኤን አስተካክዬ or መያዝ ያለብኝን ገንዘብ ይዤ ኢትዮጵያ መግባት የምችለው? ዋናው ነገሩ ምንድን ነው? ገንዘቡ ነው። ምክንያቱም አሁን ኢትዮጵያ ሆናችሁ maybe ይሄንን ቪዲዮ የምታዩ ሰዎች ምንድን ነው ልጅ የምታወራው ልትሉ ትችላላችሁ። Because እናንተ ጭንቅላት ውስጥ ያለችው አሜሪካ ድሮ እኛም ከመምጣታችን በፊት ያለችው ስለሆነች ማለት ነው። እዚህ ሀገር ከመጣችሁ በኋላ ግን የሆነ ያህል ጊዜ እኮ ገንዘብ አላችሁ በደንብ። በተለይ አዲስ ሆናችሁ ምንም ሀገርም አታውቁም፣ የትም አትሄዱ፣ ማንንም አታገኙም። በቃ ገንዘብ አላችሁ፣ ትሰራላችሁ፣ ታገኛላችሁ። ያገኛችሁት ቀጥታ account ኣችሁ ላይ ነው የሚቀመጠው። ሀገር እያወቃችሁ መውጣት ስትለምዱ ነው life ን በቃ ልኑረው። ምክንያቱም ዝም ብሎ ገንዘብ ማጠራቀምም አሁን የሚሰለች ነገር ነው። እውነቱን ስናወራ ዝም ብሎ ገንዘብ ማጠራቀም የሚሰለች ነገር ነው። ምክንያቱም ሰው ገንዘቡንም ሳይጠቀመው እየሞተ ነው። ገንዘቡንም ሳይጠቀመው እየሄደ እኮ ነው አይደል? So I think balance ማድረግ እንደሚያስፈልግ አውቃለሁኝ። ግን እንዴት ነው balance የሚደረገው? Like ምንድነው experience ኣችሁ? እዚህ ሀገር አሁን ረጅም ዓመት የኖራችሁ ሰዎች እንዴት ነው በተለይ አሁን ወልዳችሁ ትልልቅ ልጆች ያደረሳችሁ፣ ኮሌጅ የላካችሁ፣ high school ልጆች ያደረሳችሁ፣ በእድሜ በቃ የበሰላችሁ ሰዎች እንዴት ነው life ን balance የምታደርጉት? Because ያለ መዝናናት ዝም ብሎ ከጠዋት እስከ ማታ lifetime ኡን ሲሰራ የነበረ ሰውም ገንዘቡንም ሳይጠቀምበት እንዲሁ ጥሎት ያልፋል። እንዲሁ ገንዘቡን እንኳን ማን እንደሚወርሰው በማይታወቅ ሁኔታ ላይ፣ maybe መንግስት ሊሆን ይችላል በሚባል ሁኔታ ላይ፣ ባንኩ ላይ ምንም አይነት የገንዘብ ችግር ሳይኖርበት ገንዘቡን ጥሎት ያልፋል። Or አልዝናናበትም አልበላበትም ብሎ በጣም ለራሱ ሰስቶ save አድርጎ ሲኖር የነበረ ሰው የሆነ ጊዜ ታሞ ያንን ገንዘቡን ለሕክምናው invest ሲያደርግ ልታዩ ትችላላችሁ። አንዳንዱ ደግሞ አይ በቃ እየኖርኩ ልክ አሁን የኛ ደግሞ ቢጤዎቹ አሁን የኛዎቹ ደግሞ ትውልዶች or ከሆነ ጊዜ በኋላ ደግሞ አሁን በጣም ቅርብ ጊዜ በኋላ የመጣን ደግሞ ልጆች መዝናናት፣ ጥሩ ቦታ መሄድ፣ ጥሩ ነገር ማየት፣ ጥሩ መኪና መንዳት፣ ጥሩ መልበስ፣ ጥሩ ጥሩ ቦታ ብቻ መሄድ ምናምን እንደዚህ ሲያደርጉ እዚህ ጋር balance የማይደረግ ነገር አለ። So የሰሩትን ገንዘብ ያጠፉታል ማለት ነው። ለምሳሌ አንድ ሰው 5 ዓመት ሙሉ ሁለት ስራ ሰርቶ የሆነ ገንዘብ save ቢያደርግ እና ልክ አምስተኛ ዓመቱ ላይ በቃ ይሄኛው life በጣም ደከመኝ፣ so stress አድርጌያለሁ፣ ሰውነቴ ደክሟል፣ ብዙ ሰርቻለሁኝ፣ አሁን ደግሞ እረፍት ያስፈልገኛል፣ so ራሴን ማሳረፍና ለራሴ የሆነ የሚገባኝን ነገር በገንዘቤ ማድረግ አለብኝ ብሎ ቢያስብ ያ 5 ዓመት ገንዘብ maybe አንድ ዓመት አይፈጅበትም ለማጥፋት ማለት ነው። ምክንያቱም ገንዘብ ሲወጣ እንደዚህ ነው የሚወጣው አይደለ? የዚህ ሀገር ገንዘብ $1,000 ለምሳሌ ለማግኘት አንድ paycheck መጠበቅ ሊኖርባችሁ ይችላል። $1,000ን ግን ለመጫር በአንድ እንደዚህ በአንድ swipe or በአንድ tap በቃ $1,000 ሄደ ማለት ነው። የዚህን ያህል ቀላል ነው እዚህ ሀገር ገንዘቡን ለማውጣት። So ለዛ ነው ዛሬ ያመጣሁላችሁ ሀሳብ። በተለይ በሰል ያላችሁ ሰዎች፣ እዚህ ሀገር የቆያችሁ ሰዎች፣ ጥሩ የ life experience ያላችሁ፣ 20 ዓመት ከዛ በላይ የኖራችሁ፣ 5 ዓመትም ኑሮ ችግር የለውም። እኔ ዋናው ምክሩን ነው የምንፈልገው። ግን ይሄ የህይወት ተሞክሮ ያላችሁ ሰዎች፣ በማይመቸው ጊዜ መታችሁ እዚህ ደረጃ የደረሳችሁ ሰዎች፣ ምክንያቱም አሁን ላይ ክፍያው እኮ ብዙ ነው ብለን ልናስብ እንችላለን። Maybe እናንተ ስትመጡ በሰዓት 5 ብር 7 ብር ምናምን ይላሉ አሁን የቆዩ ሰዎች። ያኔ እኮ እኛ ስንመጣ 5 ብር ነበር የሚከፈለው፣ 7 ብር ነበር የሚከፈለው ምናምን እንደዚህ የሚሉ ሰዎች አሉ። Maybe አሁን ላይ 20 ብር ገብቶ ሊሆን ይችላል፣ 40 ብር ገብቶ ሊሆን ይችላል፣ whatever 30 ብር፣ 18 ብር፣ 20 ብር እንደየ company ው ሊለያይ ይችላል። ግን ቢሆንም ወጪው ደግሞ በዛ ልክ ነው አይደል? ለምሳሌ walk out like ዝም ብላችሁ አሁን walk አድርጋችሁ Costco ገብታችሁ እንደው እጃችሁን ሳትሰስቱ የ family አስቤዛ ላርግ እንኳን ብትሉ ስንት ብር ነው የምታወጡት? በአንድ shopping ነው የምላችሁ። ምንም ግልጽ ነው አይደለ? ስለዚህ በዚህ ልክ ኑሮ እየተቀየረ ነው። እያንዳንዷ እንቅስቃሴና እያንዳንዷ እርምጃ አሁን ላይ ገንዘብ እየሆነ ነው። Like spend ማድረግ አለባችሁ። ወጥታችሁ ዝም ብላችሁ ከቤታችሁ አትመለሱም። የሆነ ነገር አውጥታችሁ ነው የምትመጡት በዛ ልክ ማለት ነው። So ኑሮ በዚህ ልክ በተቀየረ ቁጥር ገንዘባችንን እንዴት ነው ወደ እንዴት ነው ወደ ትርፍ መቀየር የምንችለው? Or ይሄ save ያደረግነውን መጠቀም ብቻ ሳይሆን እንዴት ነው አቦ ትክክለኛው አረዳድ ራሱ እንዴት ነው maybe መግለጽ ካልቻልኩ አላውቅም፣ ግን ስናወራ የነበረው አጠቃላይ issue ይሄ ነው። እንዴት ነው life ን ቀይረን ካለን ገንዘብ ውጭ ገንዘቡ ራሱ ገንዘብ እንዲሰራ ማድረግ የምንችለው? Because business ልክፈት ብትሉ ለምሳሌ አንድ ሰው 20 ሺህ፣ 30 ሺህ፣ 40 ሺህ፣ 50 ሺህ ዶላር አጠራቀምና ዝም ብዬ ተነስቼ አሁን እዚህ ሀገር የተለመዱ የሀበሻ እንትኖች አሉ፣ ቢዝነሶች አሉ አይደለ? Liquor store ልክፈት or የሆነ gas station ልግዛ or የሆነ ሀበሻ store ልክፈት ምናምን ቢል clue ራሱ ሊኖራችሁ ይገባል። መጀመሪያ የቢዝነስ ሰው መሆን አለባችሁ። ቢዝነስን ራሱ fail ሳያደርግ ይዞ ለመቀጠል ማለት ነው። ዝም ብሎ ሰው ገብቶ የሆነ ቢዝነስ ስለተሳካለት እናንተ የምትገቡበት ነገር አይደለም። እውቀቱ ያስፈልገናል። ሲቀጥል ደግሞ የሆነ እንዴት ነው እርግጠኞች ራሱ መሆን እንፈልጋለን አይደለ? What if ባይሳካ ይሄ ትክክለኛውን መስመሩን የሚያሳየን ሰውም ያስፈልጋል ብዬ አስባለሁ። ዝም ብዬ የሆነ ብር ስላለኝ ተነስቼ okay በቃ ዛሬ liquor store የሆነ እንደዚህ ገዝቼ ፈልጌ ምናምን ከነገ ጀምሮ እሱ ነው የምሰራው አልልም፣ ገንዘቡ ስላለኝ። Because ያ ቢዝነስ ራሱ እንዴት ነው የሚሰራው፣ እንዴት ብሰራው ነው አዋጭ የሚሆነው፣ እንዴት ብሰራው ነው ከኔ ጋር fit ሊያደርግ የሚችለው የሚለውን ነገር ማወቅ መቻል ስላለብን ማለት ነው። So ከጓደኞቼ ጋር የነበረኝ አጠቃላይ የዚህ ሳምንት ውይይት ምን ነበረ? እንዴት ነው life ኣችንን stable ማድረግ የምንችለው? Because አሁን ላይ በጣም ብዙ ሰው በ credit ኡ or ከ paycheck paycheck በሚባል ሁኔታ ሰው ኑሮን እየኖረ ነው። አሁን ላይ ያለውን የኑሮ ግሽበት or የኑሮ ለውጥ እያያችሁት ነው፣ በምን ፍጥነት እየተቀየረ እንደሆነ ማለት ነው። ስለዚህ ብዙ ሰው stress out እያደረገ ነው። ያው ሀበሻ ስለሆንን እንደዚህ ምናምን ብሎ ወጥቶ ማውራቱም ከሰው ጋር ምናምን እንደዚህ መባባሉም ብዙ ሰው እንትን ስለሌለው፣ ድፍረቱም ስለሌለው ምናምን ተገቢም ነው ብሎ ስለማያስብ ነው እንጂ የሚቀርባችሁ ሰው ጋር ስታወሩ ሰው በ life ኡ ምን ያህል challenge እያደረገ እንደሆነ ታዩታላችሁ or ትሰሙታላችሁ ማለት ነው። ስለዚህ እዚህ ሀገር የቆያችሁ ሰዎች እንዴት ነው የእናንተ experience ምን ይመስላል የሚለውን ነገር detail ብጽፉልን ራሱ እኛ በእውነት እኔም አንድ አራት ጓደኞችም አሉኝ ቁጭ ብለን ስለዚህ ነገር ስናወራ የነበረን በደንብ እናነበዋለን፣ እናያለን። ለእኛም ልምድ ይሆነናል። የሚጠቅመንን ነገር እንወስዳለን። Life ኣችን ላይ like እንዴት ነው apply ለማድረግ እንሞክራለን። Because የዚህ ሀገር ገንዘብ ይጠራቀማል ይጠራቀማል። ከዛ በኋላ የሆነ ቀን mortgage ትከፍሉበትና down payment ታደርጉትና house ትገዙበታላችሁ። ከዛ በኋላ ብር የላችሁ። ብሩን house ኡን even ለመክፈል በየጊዜው ገንዘብ ማምጣት አለባችሁ፣ መውጣትና መስራት አለባችሁ። Maybe 50 ሺህ ዶላር አጠራቅማችሁ ቢሆን፣ 30 ሺህ ዶላር አጠራቅማችሁ ቢሆን ያንን አንዴ down payment ካደረጋችሁት ከዛ በኋላ ብር የላችሁም እንደማለት ነው። ያንን 30 ሺህ፣ 40 ሺህ፣ 10 ሺህ፣ 20 ሺህ ዶላር ግን መጀመሪያ make ለማድረግ ምን ያህል ጊዜ ነው የሚወስድብን አይደለ? So ያ ነው በቃ ያ ነው አሁን ሀሳባችን የነበረውና እንግዲህ ይህንን እንደ ሀሳብ ከእናንተ ጋር እንወያይበት ወይም ደግሞ ላምጣውና እናንተ ጋር ላውራ ብዬ ነው፣ ከኛ ውይይትና ንግግር በዘለለ፣ because አወራን አወራንና ምንም ተመሳሳይ እድሜ ላይ ስላለን ይመስለኛል ያው በቃ ምናምን ምናምን ተባብለን ተው ነው ማለት ነው። So maybe እናንተ መሀል ደግሞ በሰል ያለ ሰው ካለ፣ እዚህ ሀገር መታችሁ የቆያችሁ ብዙ experience ያላችሁ ሰዎች ካላችሁ comment እንድጽፉልን ነው። Yeah፣ የዛሬ ሀሳብ ይሄንን ይመስላል። የሚያወያይ ሀሳብ ከሆነ comment ጻፉልን፣ ሁላችንም እናነባለን። በሚቀጥለው በሌላ አዲስ ቪዲዮ እንገናኛለን። እስከዛው ድረስ bye።